ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ እንደምን ሰነበታችሁ? በዚህ tutorial ቪዲዮ እንዳጠቃላይ ወደኋላ የሰራናቸውንም እንደዚሁ እናንተ ደግሞ ምን ማድረግ ያለባችሁ ፕሮጀክት ስትሰሩ ውጭ ደግሞ ስትሰሩ ምን ማድረግ ያለባችሁ ምናምን አንዳንድ ነገሮችን እነግራችኋለሁ። ያው structural design እንግዲህ ስትመለከቱ ሁልጊዜ የሶፍትዌር ልምድ ያስፈልገዋል። እኔ የምመክራችሁ በተለያየ ሶፍትዌር ማረጋገጥ ትችላላችሁ። በእናንተ በ SAP ሰርታችሁ፣ በ ETABS ሰርታችሁ፣ በተለያየ ነገር እየሰራችሁ እንደዚሁ ያለውን ነገሮችን ማረጋገጥና ሁልጊዜ try and try ይሞክራል ማለት ነው። ነገር ስንመለከተው ሶፍትዌር ሁልጊዜ መነጠል የሚያስፈልገው ነገር አይደለም። ዛሬ የሰራነው ነገ ከነገ አንድ ነገር አንድ ነገር እያልን ሁሉም ነገር እያሳደግን ነው መሄድ ያለብን ማለት ነው። ከዚህ ጋር ስንመለከት ይህን ቪዲዮ ያዘጋጀሁበት ትልቅ ምክንያት አለኝ። አንድ፣ ይህን integrated design እያልኩ G+5 የሰራሁላችሁ ነው building ኡን ወደኋላ circular column ላይ edit ስናደርግ እዛ የምናስተካክለው ነገር አንድ ነገር አለ። እኔ እዛ edit ሳደርግ የሄድኩት በምንድን ነው? በ radius ኡ ነው እና circular ነው ያስቀመጥኩት። Radius ኡ ሳይሆን መጠቀም ያለበት ግን diameter ነው የሚያዘው። አንድ እሱን ማስተካከያነት እንድትወስዱ ነው። ሁለተኛ ደግሞ load calculation ላይ ስትሄዱ እንደ አጠቃላይ ሀሳብ እንድሰጣችሁ ስለፈለኩኝ ነው ማለት ነው። ስለዚህ እስኪ ያንን ለማስተካከል define ውስጥ እንገባና frame section property frame section ጋር እንሄድና circular column define አድርገን ነበር። እዚህ ጋር ላይ circular column የተለያዩ define አድርጌያለሁ። እኔ እንደመነሻነት ስንጠቀም ከ250 ጀምሬ define አድርጌያለሁ። 200 ነው፣ 250 ብለን ይሄ modify እናድርገውና modify እናድርገው ያላችሁ እዚህ ጋር 250 ብዬ ያስገባሁት column አለ ማለት ነው። ይሄ ግን 250 ምኑን ያስገባሁት እኔ radius ነው፣ በ radius ነው እያንዳንዱ ያስገባሁት። እዚህ ጋር ግን የሚያስቀምጠው ደግሞ እሱ ምንድነው? ይሄንን የሚፈልገው እሱ በ diameter ነው እንድናስገባለት ያስቀመጥኩት። ይሄን ነው በቃ እዛን miss አድርገን ስለነበር miss አድርጌ ስለነበር ይሄን እንደ ማስተካከያነት እንድትጠቀሙ ስለፈለኩ ነው። Analysis እና load ከመጫ load ብቻ ነው ችግር። Analysis ከማድረጋችን በፊት ይህችን ነገር ማስተካከል ግዴታ ስለሆነ ነው። ስለዚህ ይሄን አስቀድሜ ቪዲዮን ያዘጋጀሁት ማለት ነው። ስለዚህ ይሄንን ቪዲዮ የምናደርገዋለን፣ ይሄንን tutorial የምናደርገዋለን 500 ወደሚለው እንቀይረዋለን። የዚህን radius ነው ያስቀመጥኩት። Diameter ኡ ሙሉ 500 ነው መሆን ያለበት። 200 ብለን የሰራነው የዚህ አንደኛ። ስለዚህ ጋር እናደርጋለን 400 ብለን ሙሉ diameter ኡ ነው ማስቀመጥ ያለብን። እኛ radius ኡን ስለነበር ነው። የዚያኔ ካስታወሳችሁ ቪዲዮውን ወደ ኋላ ተመልሳችሁ ማየት ትችላላችሁ። እዚች ጋር ላይ ሙሉ diameter ሯን 40 ብሎ ነው ያስቀመጠው። እኛ radius ኡን ወስደን ነው 20 ብለን ያስቀመጥነው። የዚያኔ ይህችን part ላይ ወስጄ አምጥቼ አሳይቻችሁ ነበር ነው ማለት ነው። ስለዚህ የሙሉ የምናደርጋለን 500 ይላል፣ እኛ 400 ብለን እንደመነሻ መውሰድ እንችላለን ማለት ነው። 400 ብለን እኔ 250 ላይ ስታንዳርድ ስለተነሳኝ ነው። 400 ብለን እችን ስንት ነች? C 200 ብለን ወይም ደግሞ normally C 400 ብንለው በ diameter ብናስቀምጠውም አሪፍ ነው። በ diameter አስቀምጠነው ስለሆነ እኔ በ radius እያስቀመጥኩ ስላልኩት ስሙን በ200 ብዬ ብነሳም የሚጨንቅ ነገር የለውም። እዚህ ጋር ላይ 400 diameter ያለው ብለህ አስቀምጠን ይችን define አድርገን ለመሄድ ብቻ ለማስተካከል ነው። እንደ ማስተካከያ የምትሰሩት እናንተም እዚህ ጋር define አድርገን አስቀምጠና ሌሎችም በተመሳሳይ መልኩ define ሆነው ይቀመጣሉ ማለት ነው። ያው structure ኣችን እንደዚህ ከሰራን በኋላ እንደ አንድ ነገር ደግሞ ያው እዚህ ጋር ላይ በመግባት እቺ option ጋር render ለማድረግ ከተቸገራችሁ ማለት ነው። እግር መንገዴን በዚህ ጋር render ማድረግም እንዴት እንችላለን እንደምትሉ ሰዎች የሚያስቸግራችሁ ከሆነ የራሳችሁን shortcut አስገብታችሁለት እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። እኔም በ2016 በ control A እንዲሰራልኝ አድርጌ ስላስቀመጥኩት normally እኔ by default የተቀመጠ ነው። እናንተ ግን ይህን ለማድረግ ስትፈልጉ እዚህ ጋር option ውስጥ ገብታችሁ customize tools ብላችሁ ከ customize ውስጥ ደግሞ keyboard መግባት፣ ከ keyboard እዚች ጋር ላይ ዝቅ ብላችሁ view ጋር ትገቡና ከ view እዚች ጋር ላይ ደግሞ እየተከተላችሁ እዚህ ጋር toolbar ነበር፣ keyboard ገባው። ከ keyboard ደግሞ እቺ view ከምትለው ጋር ገባና ከ view ደግሞ የት ጋር ሄዳለ ቀጥታ ወደ ታች ዝቅ ብዬ እዚህ ጋር show render view ይላል። እቺ show render view ዋን click ካደረግኩ በኋላ የኔ current key ያችን በ control A ሰርቻለሁ። እዚህ ጋር click አድርጌ control ሌላ የሆነ control W በ control W assign አድርግልኝ ብዬ ብል assign እለዋለሁ። እዚህ ጋር and the current shortcut control W already assigned to the menu item view ይላል። Set display option, do you want to remove the shortcut the view set display option?
And assign it through render view ይላል። Yes ብዬ እላለሁ። Okay ብዬ እወጣለሁ ማለት ነው። ስለዚህ አሁን Control W በምነካበት ሰዓት render ያመጣልኛል። አያችሁ፣ render አድርጎ የሰራሁትን ፕሮጀክት በ render መልኩ እንደዚህ ሙሉ 3D እንዳያሳየኛል በዚህ አይነት መልኩ ማለት ነው። ስለዚህ render ኣችሁንም በዚህ እንደዚህ አይነት መልኩ 2016 ማስተካከል ትችላላችሁ ማለት ነው። ይሄንን render drawing ን በዚህ አይነት መልኩ የተለያየ ነገር ለማየት ስፈልግ እንደዚህ አድርጌ ማየት እችላለሁ ማለት ነው drawing። ስለዚህ በዚህ tip ለማለት ፈልጌ render እንዴት እናደርጋለን እንደምትሉ እንዳትቸገሩ ስለፈለግኩ ነው እንግዲህ ያዘጋጀሁት ማለት ነው። ከዚያም መቀጠል ግን የምሄደው load calculation ላይ ካልኳችሁ ላይ ነው። Load calculation ስንሄድ እንግዲህ በተለያየ መልኩ load calculate ማድረግ ትችላላችሁ ማለት ነው። እንግዲህ እንደተመቻችሁ መልኩ load calculate የምታደርጉበት mechanism አለ። ስለዚህ load calculation ም ያየነዋል ስለ steering እንዴት እንደሆነ ያው ቪዲዮን አበበ ማነያ አርኪቴክቸር ገብታችሁ ሁሉንም ማግኘት ትችላላችሁ። Top tie beam ኡንም እንዴት አድርገን እንዳደረግን፣ typical beam ኡን በተመሳሳይ፣ grade beam በተመሳሳይ እንዴት አድርገን እንደነበረ ከዚህ ጋር አንዳንድ የሆኑ ቦታዎች አሉ። እቺን part ላይም እንዴት እንደሆነ፣ ይህች part እንዴት ነው ስንል ከዚች ፓኔል እና ለዚች ፓኔል ይሄ normally axis B እና axis E ላይ የኔ drawing ልውሰዳችሁና axis ይህች part ማለት ነው። ይህችን part ስንመለከት axis E ነች ይህች part። ይህች axis E ግን normally column ኣቸው ወደዚህና ወደዚህ shift ነው የተቀመጠው። እዚህ ጋር የመስታወት አለ፣ door አለ፣ normally መስታወት አለ፣ ይሄ መስታወት አለ፣ ይሄ ደግሞ door አለ ማለት ነው። ስለዚህ በእነዚህ መካከል በዚህና እስ ብቻ ሙሉ span ኡን የሚቆጥርልኝ arc እዛ ETABS ላይ ከዚህ እስከዚህ ባለው ነው እንግዲህ እየሰራን ያለው አንድ span ብለን የሚወሰድ ነው። Excel ላይ ያሰፈርኩት ግን በዚህና በዚህ span ላይ አንድ ወደዚህ ተከፍላ መጣች አለ፣ ወደዚህ ተከፍላ መጣች አለች። ይህችን ለማመልከት ነው ከዚች ጋር በዚች አይነት መልኩ አድርጌ ይህችን ለብቻ፣ ይህችን ለብቻ፣ ይህችን ለብቻ በኋላ ስጭን ከዚችን አንድ span ብዬ ነው ETABS ላይ ሊጭንልኝ የሚችለው ማለት ነው። ስለዚህ በእነዚህ አይነት መልኩ እንደተመቻችሁ እያደረጋችሁ ቪዲዮን በ slab መልኩም ደግሞ እንዴት ማድረግ እንደምችል እያንዳንዳቸውን ነገርም ተመልክተን so beam ላይ ልውሰዳችሁና እኔ ለዛሬ ላሳያችሁ የፈለኩት ነገር ምንድን ነው? ከ typical beam ኡ አንዱን beam ልውሰድና ላሳያችሁ የሆነ ነገር። እሱን ማሳያችሁ እንዴት ነው? ወደ AutoCAD ኣችን drawing ኣችን ልውሰድና እዚህ ጋር ላይ እንምጣ። በቃ ለምሳሌ ይህን እንውሰድ። ይችን span በምንወስድበት ሰዓት 91 ሴንቲሜትር ያለው ርቀት ያለ እዚህ ጋር ላይ ወይም 0.9 ሜትር ያለው wall አለ፣ 0.65 ያለው wall አለ። Normally በዚህ wall መካከል ደግሞ window አለ፣ window አለ። ይህን part ስንመለከት ሁለት አይነት የ load distribution ነው ያለው፣ አንድ አይነት አይደለም። Normally የዚህ height ኡ በ section part ስንመለከት ወደ 2.8 ሜትር height ነው ብዬ ነግራችኋለሁ። Normally wall ኡ እስከ beam ኡ ድረስ የ beam ኡ depth ይቀነስና ከዚህ ሙሉ የ beam ኡ depth ተቀንሶ ከ section part ልውሰዳችሁና ሙሉ wall ኡ ድረስ ይዘልቃል። Normally ይሄ typical እዚህ ጋር wall ኡ ይዘልቃል። ይዘልቅና ግን የዚች የእንትኗ part ትቀነሳለች። Column ላይ እያሳያችሁ ያለሁት የ column part ነው እያሳያችሁ ያለው ራሱ ግን column ኡ wall ኡ በዚህ በ column ትክክል ነው የሚደረደረው። ወደዚያ horizontally አግድም in the Y direction, X direction አለ ወይ vertically in the Z 3D ነው ብላችሁ ብትመለከቱ አግድም horizontally ወደ ውስጥ ይሄዳል ማለት ነው። ያን ወደ ውስጥ የሚሄደው part የ depth ኡ part ይቀነስና slab ኡ ወይም ይሄ wall ኡ ይደረደራል ማለት ነው። Wall ኡ ሲደረደር ግን ሙሉ height ኡን 2.8 ይወስዳል። ሙሉ height ኡን 2.8 የሚወስደው length ዋ ከየት part ጀምራ ነው? Typical ላይ ነው እየሰራ የነበረው 0.9 ነው። 0.9 ሜትር ያክል አለ። እዚህ ጋር 0.65 ያክል አለ። Window ግን 1.5 አለ። ከ window ደግሞ አልሙኒየሞች አሉ። አልሙኒየም እኒህ አልሙኒየም እና እዚህ አልሙኒየም ከ section part ስትመለከቱ ዝቅ ብሎ አንድ horizontal አልሙኒየም አለ። Frame ኦቹን ቆጥረን length ኣቸውን አባዝተን ወደ force ቀይረን እዚች part ላይ ደግሞ ስንመለከት ከታች ከ typical ላይ beam እንትን window section ኡን ላይ ብትመለከቱ ሙሉ ለሙሉ አይደለም window ከ basement ወይም ከ floor ተነስቶ አይደለም የሚዘልቀው። ከየት part ይነሳል ማለት ነው። Typical section ኡ ላይ ብንመለከት እዚህ ጋር ላይ 80 ሴንቲሜትር ከፍ ብሎ wall አለ። ከዚህ 8 ሜትር ከፍ ካለ በኋላ window ደግሞ 2 ሜትር አለ። ከዚያ መቀጠል ደግሞ እዚች ከፍ ብላ ላይ በእርግጥ ከ beam ኡ ነው የሚገጥመው፣ ሙሉ ለሙሉ beam ኡ ላይ ነው የሚገጥመው፣ ከ beam ኡ ነው የሚገጥመው። ቪዲዮውን ስንሰራ እዚህ ጋር አስታውሳችሁኝ ከሆነ ከላይ 40 ሴንቲሜትር ከታች ደግሞ ምን ብለናል 80 ሴንቲሜትር ነው የተነሳን ነው። ያ ማስተካከል እዚህ ጋር የ beam ኡን ያስቀምጣል። Normally እኛ ስለዚህ wall ስላልሆነ አያገባንም፣ beam ነው። ስለዚህ window ከ beam ኡ ገጥሞ ነው ያለው። እዚህ ጋር ራሱ 2.8 ሜትር ነው ያለው።
ባለፈው 40 ብዬ ነው የወሰድኩት። 40 wall ነው ብዬ ነው የወሰድኩት። እሱን ቪዲዮን አስተካክሎ ወደኋላ ቪዲዮን ስትመለከቱት ከላይና ከታች፣ ከላይ 40 ሴንቲሜትር ከታች ደግሞ 80 ሴንቲሜትር ብዬ የሰራሁት አለኝ። በተመሳሳይ መልኩ የ ground ኡንም ስሰራ ከላይ 40 ሴንቲሜትር ያለው አለ። ይሄ normally የ ground ኡ አለው 40 ሴንቲሜትር wall አለ ከላይ ላይ ማለት ነው። ይህንን እንወስዳለን በዚሁ እያስተካከላችሁልኝ። ከ typical beam ኡ ግን የ beam ኡ depth ስለሆነ ያለው ምንም አይነት ከላይ wall የለም። ከታች ብቻ 80 ሴንቲሜትር wall አለ ማለት ነው። ይችን 80 ሴንቲሜትር wall አለች። Wall ኧን ለብቻ load calculate እናደርጋለን። በተመሳሳይ መልኩ ለምን height ቷ 0.8 የሆነች እንደገና ደግሞ thickness ኡ ደግሞ 0.2 የሆነ wall በ unit አባዝተን 1 kilonewton per meter load እናገኛለን ማለት ነው። ይቺ wall ግን distributed ሆና የምትቀመጠው with its length of window ነው። በ window length ትክክል ነው የምትቀመጠው እንጂ ሌላ አይደለም። ስለዚህ load ኣቸው የተለያየ ይሆናል። ለምሳሌ ይችን ነገር calculate አድርጌ ላሳያችሁ። የይችን የይችንና ይችን normal የ window ን ብቻ ተጠቅሜ ነው፣ አልሙኒየምን አልጨምርም እዚህ ጋር ለማሳየት ያክል እስከሆነ ድረስ ማለት ነው። እንዴት እናድርገን Excel ኣችንን እንክፈትና Excel ኣችን ብንከፍት አዲስ new Excel እንክፈትና እዚህ ጋር የመጀመሪያ part ላይ የ wall ኣችን length አለ ማለት height ኡን normally height ኡን እንውሰድ። እዚህ ጋር beam depth ኡ 0.4 beam depth አለን። Normally በአጠቃላይ ደግሞ height ኣችን 3.2 ነው የእንትናችን ሲቀነስ ይሄን ስናደርገው ምን እናደርጋለን? 2.8 height አለን። Thickness ኣችን wall ኡ ደግሞ 0.2 ነው የ wall ኡ thickness ማለት ነው። 0.2 20 ሴንቲሜትር thickness ያለው HCB wall ነው እየተጠቀምን ያለ ነው። Unit weight of ደግሞ HCB ስንት ነው? Unit weight ኣችን 14 ነው። ስለዚህ በአጠቃላይ የዚችን አባዝተን which is equals to ብለን እናደርጋለን ሶስቱን በማባዛት እናገኛለን ማለት ነው። ይሄ ሲባዛ በ thickness ሲባዛ በ unit weight አድርገን which is equals to 7.84 kilonewton per meter። በይሄ 7.84 kilonewton per meter መቀመጥ ያለበት ከየት ነው ስንል ሙሉ height እስካለው ድረስ ብቻ ነው። ከ H እስከ H ባይ 0.9 እና ከዚህ 1.5 ሜትር አልፎ 0.65 ላይ ካለው ብቻ ነው ሊቀመጥ የሚችለው ማለት ነው። ስለዚህ ይሄን የት ላይ እናስቀምጣለን ማለት ነው? በ0.9 እና 0.65 በሆነበት part ብቻ ነው የሚቀመጠው። ይሄ length ኣችን ሊቀመጥ የሚችለው በሁለት አይነት length ብቻ ነው ማለት ነው። ያ length በማንና በማን ነው ብለን ስናስብ which is equals to 0.91 ሜትር ያለውና which is equals to 0.65 length ያለው ብቻ ይሄን load እናገኛለን ማለት ነው። ይሄን load እናገኛለን። Window የሚባል part ደግሞ አለ እዚህ ጋር ላይ window አለ። Window ያለው part ሁለት አይነት load calculation እናደርጋለን። አንድ የ glass ኡን የአልሙኒየሙን፣ ሁለተኛ ደግሞ የ wall ኡን ራሱን wall 80 ሴንቲሜትር ከፍ ላይ ስላለች የ wall ኧን calculate እናደርጋለን። ስለዚህ የ window ውን ጋር ስንመለከት ሁለት አይነት load አለ እንዳልኳችሁ window part ላይ ሁለት አይነት load አለ። አንድ የራሱ wall load አለ። Normally wall HCB wall አለ እዚህ ጋር HCB wall አለ። ከ HCB wall በመቀጠል ደግሞ እዚህ window part ላይ ስንመለከታት ደግሞ እንግዲህ ራሱ glass አለ፣ glass አለ። ከዚህ HCB wall ኡን ስንመለከት በአጠቃላይ HCB wall ኡ height ኡ ብቻ ነው የሚለየው። 2.8 የምትለው height ትለያለች፣ ግን thickness ኡንና normally ይሄ እንትን አይለይም ማለት ነው። Thickness ኡ 0 ነጥብ የሆነ thickness ቢኖረው ነውም 20 ሴንቲሜትር ስለሆነ ማለት ነው። የ HCB wall ደግሞ 14 unit height አለው። ከ14 unit height ኡ ደግሞ height ኡን ምን አድርገን እንቀንሳለን ስንል እዚህ ጋር የ window part ከ section ኡ part ላይ ልውሰዳችሁና እዚች part ላይ 80 ሴንቲሜትር አለው፣ ከ beam ኡ ይገጥማል normally። ስለዚህ ከ2.8 ላይ ደግሞ ምን እንቀንሳለን? እሺ 80 ሴንቲሜትር፣ 80 ሴንቲሜትር ነው ብቻ እንወስዳለን ማለት ነው። 0.8 ብቻ ነው የምንወስደው። Window ነው ይሄ። በአጠቃላይ window 2 ሜትር አለው። Normally ሙሉ እናድርገውና window ውን glass ኡን 2 ሜትር ነው ብለን እንወስዳለን። Normally ግን እዚች ጋር አልሙኒየም ላይ የተወሰነ ሚሊሜትር ላይ ክፍተት አለው። ሙሉ 2 ሜትር በሙሉ glass ላይ አይሆንም። ከታችም አልሙኒየም part ከላይም አልሙኒየም part በእርግጥ segregate ሆኖ የተወሰነ ነገር ይገባል፣ ግን 2 ሜትር ነው ብለን እንወስደዋለን። ስለዚህ 0.8 ሜትር ያክል ምን አለው ማለት ነው height ያለው wall አለ ማለት ነው። Which is equals to 0.2 ሲባዛ በ14 unit ሲባዛ በ0.8 which is equals to ይሄ length፣ ይሄ window part ኡ length ኡ ምን ያክል ነው ብትልኝ የ1.5 ያክል ሜትር ያለው ነው። ግን ይሄ 1.5 ሜትር ያለው ደግሞ ከሁለት part ላይ ነው ያለው፣ ከሁለት part ላይ ነው ያለው ማለት ነው። ስለዚህ እቺ ሁለት ነጥብ normally እነዚህን shade እናድርጋቸውና ይቺ kilonewton per meter ናት። ይቺ kilonewton per meter የሆነች ከዚች ከ1.5 ሜትር ላይ ነው እያረፈች ያለችው ማለት ነው። የ glass ኡን ስንመለከትም የ glass ኡ thickness ደግሞ 0 ነጥብ ይጠቀማል። ባለፈው price ላይ ገብቼ ያሳያችሁ ነገር እዛ ላይ ገብታችሁ ብትመለከቱት glass ከሚለው ካርታ ላይ ትሄዱና glass ከ3 ሚሊ ሜትር thickness ጀምሮ አለ። እኛ normally አራትን ተጠቅመን የሰራ ነው። ሶስትን ተጠቅመን መስራት እንችላለን። እንደመጣልን እንደ glass thickness ነው እንግዲህ የምንጠቀመው እዚህ ጋር ማለት ነው። እንደ owner ኡም እንደ ፍላጎቱም እንደ አርኪቴክቱ እንዳመጣልን normally ከኛ ጋር አቅሙ እንዳለው እንደ ባለቤቱ እንደሚጠቀሙ glass እና ለውበትም አንጻር ከተሰጠን የ glass ስም አይነት ከዛ ወስደን ነው እንግዲህ የምንጠቀመው። እኛ 4 ሚሊ ሜትር thickness ነው የወሰድነው። ይህንን 4 ሚሊ ሜትር thickness ኣችን እንመለስና ወደ load calculation ኣችን 0.004 ማለት ነው። ወይም ደግሞ ይሄን ለማረጋገጥ 4 ሚሊ ሜትር ሲካፈል ለ1000 ብናደርገው normally ያመጣልና which is equals to ማለት አለብን እዚህ ጋር ላይ which is equals to ይሄን ስናደርግ፣ sorry, enter። ከዚህ ጋር በመቀጠል ደግሞ unit weight አለን። Unit weight of glass፣ ከዚህ ጋር ደግሞ unit weight of glass የሰራነው አለ። Unit weight ኣችን እዚህ ጋር ላይ 25 ነው። Which is equals to 25። የ unit weight of glass 25 ነው። I think 25 ነው። እዚህ ጋር beam ላይ ገብተን ብናይ የ glass part 25 unit weight ኣችን በትክክል የ glass window glass 25 ነው። ስለዚህ እንመለስና ወደ sheet ኣችን 25 ነው። በመቀጠል ደግሞ height ኡ which is equals to 2 ሜትር ነበረ። 2 ሜትር ነው የ glass ኡ 2 ሜትር ያልነው ማለት ነው። Which is equals to እናደርጋለን 0.04 ሲባዛ በ25 ሲባዛ በ2 which is equals to 0.2 ኪሎ ሜትር per meter አለን ማለት ነው። የ glass ኡ ብቻ 0.2 ኪሎ ሜትር per meter። አልሙኒየማችን በመቀጠል unit weight ኡ የአልሙኒየም 27 ነው። ከዚህ ጋር አልሙኒየም ላይ thickness ኧን መጠቀም እንችላለን፣ ግን የሚያርፍበትን frame part ስለሆኑ frame ኦቹን ቆርጠን በ length ኣቸው አባዝተን በ width እና በ height ና በ thickness ኧ አባዝተን ወደ force ቀይረን ለ length ኡ ብናካፍለው የሚሻል አይነት ነገር ይመስለኛል ብዬ አስባለሁ። Normally እኔ በሁለቱ ብቻ ልዩነታቸውን ላሳያችሁ። Which is equals to እንልና የዚች span በ1.5 ሜትር ያለች የ span ልዩነት ይሄ ሲደመር ይሄ አድርገን በአጠቃላይ 2.44 ከዚህ በምን ያህል እንደሚያንስ አስቡት። እንግዲህ 7.84 load ያለው በዚህ በ0.91 እና በ0.65 ያለ length ነው። ያ ማለት ከየትኛው ከየትኛው beam የሚያርፍ ነው ማለት ነው። የ beam length ኣችን 0.1 እዚች part እና እዚች part ላይ የሚያርፈው እንትን span ላይ የሚያርፈው ማለት ነው። ይህን ሁለት part ላይ ያለን ሙሉ span length ኣችን ደግሞ ስንመለከተው እዚህ ጋር ላይ ይችን ብቻ እዚች ጋር ትንሽ እየወላለች በእርግጥ ራሷን የቻለች ወላለች። እኔ እሷን ignore አድርጌ ነው ለ tutorial እያሳየኋችሁ እያለ ነው። ይችን እንውሰድና እንዴት አድርገን እናስቀምጣለን ስንል እዚህ ጋር ላይ drawing ኡን የተወሰነ ለመስራት ልሞክርና ላሳያችሁ። አንድ ጊዜ እሺ፣ ከዚህ ጋር እንደማሳያችሁ እንግዲህ ተመልሻለሁኝ። በ drawing class ስንመለከተው ከዚህ ጋር 7.8 7.84 በ0.91 ሜትር ላይ የተቀመጠች undistributed load አለች ማለት ነው። ይቺ እንግዲህ ይሄ ምንድን ነው? Undistributed load beam ላይ ሲጫን ማለት ነው። የሚገርመው በዚህ አይነት ነገር ለ calculate ማድረግ እንችላለን። አንድ calculation ስንጠቀም እንደውም ለ integrated design ኣችን በምንጠቀምበት ሰዓት በዚህ አይነት መልኩ ብታደርጉት እኔ በጣም አሪፍ ነው ብዬ አስባለሁ ማለት ነው። በእርግጥ አድካሚ ይሆናል ስራው፣ ግን በዚህ አይነት መልኩ ቢሰራ ነው እኔ ጥሩ ይሆናል ብዬ የማስበው። ውጭ ላይ ግን በምንሰራበት ወይም ደግሞ ለ structure design ለቤት ላይ የሚሰራ ነገር በምናደርግበት ሰዓት ግን እኔ በሰራሁት ሁለት አይነት መንገድ ነው። ይሄ የመጀመሪያው መንገድ ነው። በእጅ በምንሰራበት ሰዓት እንዲህ ብናደርግ መልካም ይሆናል ብዬ አስባለሁ። ግን እኔ ወስጄ እየሰራሁት ያለሁበት ምክንያት ለምንድን ነው? ሁሉም ነገሮችን ወደ load ቀይራቸውና ወደ force ከቀየርኩኝ በኋላ የአልሙኒየምንም በተመሳሳይ መልኩ እዚህ ጋር ላይ በኪሎ ኒውተን ሁሉንም load ኣቸውን በኪሎ ኒውተን በኪሎ ኒውተን ካስቀመጥኩ በኋላ ኪሎ ኒውተኖችን ደምሬ ለ length ኡ ለ span length አካፍዬ ሙሉ distributed span length በ span length ኡ ብቻ ሙሉ distributed ነው የሚቀመጥ አድርጌ ነው ያደረኩት ማለት ነው። ይሄ ደግሞ ሁለተኛው መንገድ ነው ማለት ነው።
ስለዚህ ወይ በዚህኛው አለዛ ደግሞ በምትፈልጉት እንግዲህ በተመቻችሁ ደመራችሁ ለ beam ኡ ማካፈል፣ አለበለዚያም ደግሞ እያንዳንዳቸውን ደግሞ በዚህ አይነት መልኩም ማስቀመጥ ይቻላል ማለት ነው። Slab ላይ ደግሞ undistributed load መስራት እንችላለን፣ ማስቀመጥ እንችላለን slab ላይ ማለት ነው። Undistributed load ኣችን እዚህ ጋር ገብተን normally ከምፈልገው beam ላይ እቺ beam ከሆነች assign ላደርጋት የፈለግኳት መጀመሪያ እዚች ጋር distance ይዤ እመጣለሁ። ራሱን የቻለ ቪዲዮ ግን ቢያዘጋጅለት እዚህ ደስ ይለኛል። ግን እንደ መግቢያ ያክል ነገር እዚህ ከ0.91 ሜትር፣ 1.5 ሜትር፣ ይሄ ከ1 2 3 4 በዚህ የተከፋፈለ part ስላለው ከዚች ጋር ቀጥታ ላይ ዝም ብሎ መጥቶ እቺን assign ማድረግ ነው። Frame load ስለሆነ distributed load ብላችሁ በእነዚህ part ነው የሚጫነው ማለት ነው። በእነዚህ part አንድ ሙሉ absolute ማለት distance ኣቸውን በማስገባት ይሄን ያህል distance፣ ይሄን ያህል distance ላይ እናስገባለን፣ ይሄን ያህል distance ላይ እናስገባለን እያለ የምናስገባው part ነው ማለት ነው። Relative ማለት ደግሞ ሙሉ የ span length ኡ 100% ወይም 1 ሜትር ብሎ ያስባል። ግን ያ normal 100%፣ 75%፣ 25%፣ 0% ሲሆን ብሎ ያስበዋል ማለት ነው። አሁን እኛ 6 ሜትር span ቢሆን 6 ሜትር span 100% ከሆነ 0.9 ምን ያህል percent ነው ብለን በ percent እንደዚህ ከፋፍለን እናስቀምጣለን ማለት ነው። ስለዚህ በዚህ አይነት መልኩ ነው ልናስቀምጥ የምንችለው። So ወደዚህ ጋር እንመለስና በዚህ አይነት መልኩ load ኣችንን calculate አድርገን ማስቀመጥ እንችላለን። አሁን ሙሉ ለ span ኡ አካፍለን ይሄ normal በኪሎ ኒውተን የተቀመጠ ስለሆነ ለ span ኡ ማካፈል በ force ቀይረን ለ length of span ነው ልናካፍል የምንችለው ማለት ነው። ያን ደግሞ እንዴት እናደርጋለን ስንል እዚሁ ላይ ላሳያችሁ ቀጥታ። ከዚች ጋር ላይ ምንድነው የምንጨምረው ማለት ነው። Normally እቺ የተባዛችውን part length ኧን እንጨምርባታለን። ሲባዛ length ኧ ስንት ናት? 0.91 length አላት ማለት ነው። Minus አደረኳት ማባዛት ነው ነው። ስለዚህ enter ስንላት normally ወደ ስንት ጋር 7.13 አካባቢ ወደ ዝቅ አደረገው። ለምን? Length ኧ ትንሽ ስለሆነ decrease እያደረገ መጣ ማለት ነው። ከዚህ በመቀጠል ደግሞ የ glass ኡንም thickness ኡንና ምንድን ያደረገ thickness ኡንና በተመሳሳይ ይሄ HCB ይቅርታ፣ thickness unit height እና height እናባዛ length ይኖረዋል። የ length ይኖረዋል። Normally የ window የራሱ length አለው። Length ኡ 1.5 ነው። እዚህ ጋር ላይ ሲባዛ 1.5 የሆነ length አለው። በ1.5 ስናባዛው እንደዚህ ይሆናል። አስደምራችሁ 2.54 ከፍ ይላል ማለት ነው። ስለዚህ ወደ 2.54 ይሄ normally ወደ force ነው እየቀየርን ያለ ነው። ስለዚህ ወደ force እየቀየርን ነው ስላለ ስንት 0.9 ያክል length አለ ብለን ስናስብ ይቺ የአንዷ ነች፣ የአንዷ ናት። ከዚያ መቀጠል ደግሞ እዚች part ላይ which is equals to ብለን ይሄ ሲባዛ በዚህ ሲባዛ በዚህ አሁንም ደግሞ ሲባዛ በ0.65 አካባቢ ያለች አንዷ ደግሞ ማለት ነው። Which is equals to force የሆነ ፎርሙላ አለ እያለ ያለው እኩል ይሆናል ብዬ ስለሄድኩት ነው። ሁሉንም part ኡን ሲባዛ ነው ማለት የነበረብኝ። ሲባዛ enter ችግር አለ። እንደገና እንጻፈው እስኪ። እዚች ጋር ላይ እንደገና which is equals to ይሄ ሲባዛ በዚህ ሲባዛ በዚህ አድርገን ሲባዛ በ0.65 enter ስንል 5.03 ያለች ደግሞ የአንዷ load ማለት ነው። የዚህኛው 0.65 9.1 ደግሞ 0.91 ይችኛው part ይችን እንተዋትና normally span length 4.5 ነው። ይቺ የተወሰነ effect ይኖራታል፣ ግን ችግር የለውም። Normally የ window እና የ window ደግሞ ሁለት ነው፣ 1.5 ያለው ማለት ነው። የ window part ደግሞ ሁለት ያለው እዚህ ጋር ላይ part ማለት ነው። ይሄ ያንዱ ነው። Normally ይችን 0.3ን በሁለት እናባዛታለን ድጋሚ ማለት ነው። ሲባዛ በሁለት እናደርግና enter ስንለው ወደ 2.84 ይቀይረዋል ማለት ነው። ይችን HCB wall ኧንም በሁለት ትባዛለች ግዴታ ማለት ነው። ሲባዛ በሁለት ለምን የሁለቱ window part ላይ ያለች ስለሆነች ስንደምር እነዚህን load ኦች እናገኛለን። ከዚህ ጋር which is equals to ብለን ይሄ ሲደመር ይሄ ሲደመር ይሄ ሲደመር ይሄ ሲካፈል ለ4.75 አድርገን normally ወደ 16 ሰባት አሁን እዚህ ጋር ላይ load calculation እንደ ብቻ እንደነሳሳት ስላለብን ነው።
ፎርሙላ ማስገባት ላይ ስለተሳሳትን ነው ማለት ነው። ይሄ አሁን ለምሳሌ ይሄ span distributed load በሚሆንበት ወደ 4.587 አካባቢ ዝቅ ይላል ማለት ነው። Load ኡ ሙሉ ሙሉ distributed load በሚሆንበት ሰዓትም ከዚህ ጋር ይለያል የሚቀረው ነገር ማለት ነው። ይሄ እያንዳንዳቸው part ስንመለከት 84 ለዚች span ብቻ ነው፣ ለ2.44 ለዚች span ብቻ ነው። ግን ሙሉ distributed within the span length በሚሆንበት ሰዓት 4.58 አካባቢ load ይሆናል ማለት ነው። Newton per meter ሆኖ distributed equally distributed load ደግሞ 4.58 ይሆናል ማለት ነው። እኔ የምመክረው በዚህኛው part ብንጠቀም ይሄ ሙሉ distribute አድርገን ለ span length ኡ ብንወስደው ብዬ ነው። በዚህኛው ነው እኔ ፕሮጀክት እየሰራሁት ያለው ማለት ነው። ETABS ላይ analysis የማደርግበት ባንን calculation ስናደርግ በዚህኛው ወይም ደግሞ በዚህኛው መጠቀም እንችላለን ማለት ነው። ስለዚህ ለምንድን ነው በሚባልበት ሰዓት አይታወቅም። ሙሉ distribute አድርገን ብንሰራው የሚሻል ይሆናል። አጨራረሱ ላይ በኋላ window ያልነው የሆነ ነገሩ ተቀይሮ ያ ነገር ያልጋ ወይም shop የሆነው ነገር ለሌላ ነገር ለ office ነገር ቢጠቀም ቢከፋፈል partition load ቢገባ ያ ነገር ፈርሶ ሌላ ነገር wall ቢጫንበትስ ብለን ስናስብ ምን ማለት ይሄ load እና ይሄ load በሆነ ነገር ፈርሶ ይሄኛው ቢቀየርስ የሚባል ነገር። ስለዚህ እኛ በየትኛው depend ሆነን መስራት ሳይሆን ሙሉ distribute አድርገን ብንሰራው equally አድርገን ይመረጣል ብዬ ነው የማስበው። ስለዚህ ውጭ ለምንሰራው በዚህ አይነት መልኩ እንሰራለሁ። ይህን ነገር comment ለማድረግ ነው። ስለዚህ ይህንን ተከታተሉ። ምንም የሚጨንቅ ነገር የለውም። ቀለል ያለ ነገር ቀለል አድርጋችሁ አስባችሁ ግን ቀለል ስል ቀላል ነው ብሎ ማለት ሳይሆን እየሰሩ ቀላል ነው ብሎ ማሰብ ራስን ማሳመን እችላለሁ ብሎ የሚለው ነገር ስለሆነ ደስ የሚል ነገር ነው። በዚህ ፕሮጀክታችን እኛም እየሰራን ነው። እናንተም ደግሞ ከዚህ ቪዲዮ የተወሰነ ነገር እንዳገኛችሁ ተስፋ አድርጋለሁኝ። ቪዲዮውን share፣ like እና subscribe ማድረጋችሁን አትዘንጉ። ቪዲዮዎችን እያንዳንዳቸውን ማየት ትችላላችሁ ማለት ነው። እያዘጋጀናቸው የ G+4 የባለፈው ያዘጋጀሁት ቪዲዮ እዚህ ጋር ሙሉ አለ። ይሄንን አበበ ማነያ አርክቴክቸር ብላችሁ ብትገቡ ሙሉ ቪዲዮን እዛ ውስጥ ታገኙታላችሁ አስቀምጫለሁኝ። እያንዳንዳቸው part ከ introduction ETABS አከፋፈት ጀምሮ እስከ foundation ኑ በእርግጥ አላስገባውም፣ እስከ detailing ኡ ድረስ stair modeling አድርገው እስከ design part ድረስ እስከ slab design ድረስ አስገብቻለሁኝ። ስለዚህ እስከዛ አበበ ማነያ አርክቴክቸር ብላችሁ ብትገቡ ታገኛላችሁ ማለት ነው። በዚህ መቀጠል ደግሞ የ G+5 integrated design አሁን እየሰራሁት ያለሁት ቪዲዮ ነው። Normally እስከ modeling ኡን ድረስ የተሰራ ቪዲዮ አለ። Load calculation ኑን በተመሳሳይ መልኩ define ም በተመሳሳይ modeling ኡን አስቀምጫለሁ። Load beam ማድረግንም እንደገና መቀጠል ደግሞ የ beam ኡንም ብቻ ሳይሆን slab model የ stair ና የ landing ኡንም በተመሳሳይ መልኩ ይቅርታ እያስቀመጥኳለሁኝ። ስለዚህ እዚህ ገብታችሁ ቪዲዮ ሙሉንም ስቱዲዮ ውስጥ በመግባት እያንዳንዳቸውን ቪዲዮዎች ማግኘት ትችላላችሁ። ቪዲዮውንም ደግሞ subscribe ካደረጋችሁ አዲስ ቪዲዮ በምለቅበት ሰዓት ይደርሳችኋል። ስለዚህ አስተያየት፣ መልዕክት፣ ጥያቄ፣ comment ካላችሁ comment ላይ ጻፉልኝ፣ መልስ የማዘጋጅ ይሆናል። ሰላም ሰንብቱልኝ። በቀጣይ class እንግዲህ load assign ወደ ማድረጉ ድረስ እንደርሳለን። ሰላም ሰንብቱ። ከልብ አመሰግናለሁ። ተመልሼ ወደ ቪዲዮ የመጣሁት undistributed load ያልኳችሁ undistributed load ብዬ እኔም ራስ ቪዲዮ ወደ አልተመለስ undistributed uniformly distributed ያልሆነ ለማለት ፈልጌ ነው። እሺ፣ እዚህ ጋር ላይ ይሄ non uniform distributed load within beam ነው። ግን uniformly distributed ይሄ ይችኛው part ኧ ለ uniform distributed የሆነች ናት። ይሄ ደግሞ ምንድነው non uniform የሆነ load ነው። Non uniform የሆነ ግን distributed የሆነ ማለት concentrated ወይም point load ም አይደለም። Concentrated ወይም point load ሳይሆን distributed የሆነ load ነው። Distributed የሆነ load within the span ግን ይሄ ግን ደግሞ distributed uniformly distributed እና non uniform distributed load ብለን በሁለት እንከፍላቸዋለን ማለት ነው። ስለዚህ ዩኒፎርም ማለት the same የሆነ parabolic ቢሆን triangle ም ቢሆን ግን ያ ምንድነው non uniform distributed load ነው። ይሄ normally በ rectangle form የተቀመጠ ስለሆነ distributed load ኡ parabolic ወይም triangular ማለት አንችልም። ያን normally uniformly distributed የሆነ ነው። እስካሁን ድረስ ETABS እያስገባን የምናያቸው ቪዲዮዎች እያንዳንዱ uniformly distributed within the span of the beam ነው እየሰራን ያለ ነው ማለት ነው። እዚህ ጋር ስንመለከታቸው ግን ምንድነው ማድረግ ያለብን? Un uniform ወይም ደግሞ non uniform የሆኑ analysis ነው አስቀምጠን እየሰራን ያለን ነው ማለት ነው። Most of time roof ላይ ይሄ ነገር ይታያል። Roof joint ላይ load assign በምናደርግበት ሰዓት Non uniform የሆነ load ሊመጣብን ይችላል ወደ point load joint ላይ እስከምንጭነው ድረስ ያለው part ድረስ ማለት ነው። እሱ ሌላ part ስለሆነ እዚህ ጋር የሚያደርስ የለም። እኛ beam ላይ እያወራን ስለሆነ non uniform distributed load ነው የሚለው።